بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. صل وسلم على نبينا محمد وعلى آله وصحبه أجمعين. وبعد، የተከበራችሁ በሚንበር ቲቪ የምትከታተሉን በያላችሁበት የአላህ ሰላምታ ይድረሳችሁ። السلام عليكم ورحمة الله تعالى وبركاته። ዛሬ ለየት ባለ ርዕስ ተገናኝተናል። ኢንሻአላህ ሁላችሁም በምታከብሩትና በምትወዱት በታላቁ ቀን፣ አላህ በመረጠውና በወደደው፣ ክብርና ዝናው በረከቱ ተዘርዝሮ በማያልቀው ቀን በዕለተ ጁሙዓ ዙሪያ የምንነጋገረው ርዕስ ይሆናል። ልብ ብላችሁ ተከታተሉ። ወቢላሂ ተውፊቅ ኢንሻአላህ። ወደ ጁሙዓ፣ ስለ ጁሙዓ የሚናገረውን አያ ከማየታችን በስተፊት የቁርአኑን አያ እናያለን። ከጁሙዓ ጋር ተያይዞ ያሉ ነገሮች ሀዲሶችን እናያለን። ከዛ በስተፊት ግን በጥያቄ መልክ ከዚህ በያዝነው ርዕስ ውስጥ ተካተው የሚገኙ ጥያቄዎችን እናነሳለን። ለመጀመሪያ ጊዜ ለምሳሌ لماذا سمي الجمعة جمعة፣ የጁሙዓ ቀን ለምንድን ነው ጁሙዓ የተባለው የሚለውን ጥያቄ እንደ ጥያቄ አነሳለሁ። እንደምታውቁት ከሰባቱ ቀናቶች ሁለቱን ቀን ብቻ ነው አላህ ሱብሓነሁ ወተዓላ ለየት ባለ በክብር ስማቸው የጠራቸው፣ በመደበኛው ስማቸው ሳይሆን ጁሙዓን ጁሙዓ ብሎ ከጁሙዓ ቀጥሎ ያለውን ደግሞ ሰብትን ሰብት ብሎ የጠራቸው በቁርአን ሁለቱን ቀኖች ብቻ ነው። ሰኞ እስነይን ወይ ሱላሳ ማክሰኞ ወይንም አርቡዓ ወይንም ኸሚስ የሚል ቀን የለም በቁርአን ውስጥ። እናም ለምንድን ነው ጁሙዓ የተባለው? ولماذا سمي يوم الجمعة والسبت بهذا الاسم وسر ذكرهما في القرآن الكريم። እነዚህ ቀኖች ቅዳሜና ጁሙዓ በቁርአን ውስጥ የተጠቀሱበት ሚስጥሩ ምንድን ነው? እንደምታውቁት እንደ መደበኛ አጠራሩ ከሆነ ጁሙዓን ሲታ ነበር መሆን የነበረበት። ኸሚስ ሲታ ስድስተኛ ቀን መሆን ነበረበት። አዎ፣ ወይንም ሲድሳ መሆን ነበረበት። የሲታ አስሉ ሲድሳ ነውና፣ ወይንም ደግሞ ሱደይሳ መሆን ነበረበት፣ በተስጊር ማለት ነው። ጁሙዓ ሱደይሳ መሆን ነበረበት። አዎ፣ ግን አላህ ሱብሓነሁ ወተዓላ ጁሙዓ አለው። ወየውመ ሳቢዕ ሰባተኛው ቀን ደግሞ ልክ እንደ መደበኛው አጠራር የውመ ሳቢዕ መሆን ሲገባው የውመ ሰብት ሆነ። ሱሚየ የውሙ ሰብት ሰብተን፣ ለምንድነው ሰብት የተባለበት ህክማው ምንድነው የሚል ጥያቄ ሲሆን፣ ሁለተኛው ጥያቄ መን ሁወ አወሉ መን ሰማሁ ጁሙዓ፣ ለመጀመሪያ ጊዜ ጁሙዓን ጁሙዓ ብሎ የጠራው ማን ነው? ሶስተኛው ጥያቄ አልጁሙዓ ቢዶሚል ሚሚ አልጁሙዓ ወይንም ደግሞ አልጁሙዓ ቢስኩን ልሚሚ አልጁሙዓ ወቢፈትሒሃ ወይንም ጁማዓ፣ በሶስቱም መጠራት ይቻላል ወይንስ አይቻልም? በየትኛው ነው መጠራት ያለበት? ጁሙዓ፣ ጁምዓ፣ ጁማዓ የሚለው ጥያቄ ይሆናል ሶስተኛው። አራተኛው ይህ ቀን እንደምታውቁት ከሌሎች ቀን የተለየ ቀን ነው። ፈድሉ የውም ጁሙዓ እንኳን እሱ ይቅርና ጁሙዓው ቀን ይቅርና ጁሙዓ ሌሊት በራሱ፣ ጁሙዓ ሌሊት ማለት ሐሙስ ለጁሙዓ ንጋት ማለት ነው። إن من أفضل أيامكم يوم الجمعة ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ የተባለበት ቀን ይሄ ከተሆነ خير يوم طلعت فيه الشمس يوم الجمعة፣ ፀሐይ ከምትወጣበት ቀናቶች ሁሉ ጁሙዓ ነው ትልቁ ቀን ተብሏል። ይህ የተባለበት ምክንያቱ እንደዚህ ሊያስብል የቻለው እንዴት ምን እንደሆነ የምናየው ይሆናል። እናም ይህ ቀን ተቀና ይህ ጁሙዓ ከሌሎች ቀኖች ሁሉ የበለጠ ከሆነ ከዒደል ፊጥር ከዒደል አድሃም ይበልጣል የሚለው ይሆናል። ስድስተኛው ኢዱል ዑስቡዕ ሳምንታዊ ዒድ ነው የሚል አባባል አለ። ያ ምን ያክል እውነት ነው? እውነትም ሳምንታዊ ዒድ ነው ወይ? በአመት ሁለት ዒድ ብቻ ነው የምናውቀው፣ ዒደል አድሃና ዒደል ፊጥር። አዎ፣ ይሄ ደግሞ ሳምንታዊ ዒድ ተብሏል ወይ? ከዒድ ጋራ ግንኙነት አለው ወይ የሚል ጥያቄ ይሆናል። ለዚህ መልስ እናገኛለን ኢንሻአላህ። ሰባተኛው ما هو حكمة النهي الصريح عن تخصيص ليلة الجمعة፣ ጁሙዓ ሌሊትን ከሌሎች ሌሊት ለየት ያለ ኢባዳ አታርጉበት፣ بصلاة በሶላት አትስገዱበት፣ من بين الليالي ከሌሎች ሌሊቶች፣ ويومها بصوم ከሌሎች ቀናቶች ደግሞ ጁሙዓ ጁሙዓን ብቻ አትጹሙ ተብሎ የተከለከለበት ሂክማው ምንድን ነው? እዚህ ላይ ብዙ ግርግር ይፈጠራል፣ ብዙ ጫጫታ አለ። መሆን የለበትም የሚል የተከለከለበት ሂክማው ምንድን ነው? ሰለፎቹ ሷሊዎቹ ይሄ ቀንና ጁሙዓ ቀንና ጁሙዓ ሌሊት የተለየ ቀን ከሆነ በእነዚህ ቀናቶች የተለያዩ ዒባዳ ማድረግ ተተከለከለ ውስጥ ይካተታል ወይ? የተከለከለበትስ ምክንያቱ ሕክማው ምንድን ነው የሚለውን መልስ እናገኛለን ኢንሻአላህ። ስምንተኛው በለተል ጁሙዓ ወይንም በየውመል ጁሙዓ ሶለዋት አውርዱ ይባላል። እንደምታውቁት ነቢያችንም ሰለላሁ ዐለይሂ ወሰለም የጁሙዓ ሶለዋት ቀጥታ ይደርሰኛል ብለዋል። መዕሩዶቱን ዐለየ ይቀርብልኛል ብለዋል። ሶሓባዎች ወባዕድ ወፋቲከ ያ ረሱላላህ ቢሏቸው አዎ ወባዕድ ወፋቲ ካለፍኩም በኋላ ፈኢነ አልአንቢያ ፊ ቁቡሪህም አሕያኡን እናም ወአነሁ ዩሰሩ ቢጡዓቲ ኡመቲህ ሶለዋት በማለታችን ሱናቸውን በመተግበራችን እንዲያውም ነብዩ ሰለላሁ ዐለይሂ ወሰለም እንደሚደሰቱ በዚህ ቀን ወይም በዚህ ሌሊት የሚጠቅስ ማስረጃ እናያለን ኢንሻአላህ። ዘጠነኛው ጥያቄ ሶስት ጁሙዓን አስከታትሎ ያሳለፈ ሰው ያለምንም ምክንያት ያለምንም ችግር አዎ ምን ሊያጋጥመው ይችላል? ምን የተባለ አለ? አዎ ሶስት ይህንን የተባረከ ቀን አላህ ወፍቆት ሶስት በእንዝላልነት ሶስት ጁሙዓ ቢያሳልፍ አንድ ሙእሚን አዎ በሱ ዙሪያ ምን የተባለ አለ? አስረኛው ጁሙዓ የሚወጅብበትና ጁሙዓ መስገድ የማይችል ሰው ምሳሌ ለዚህ ጃዘ ለሁ ተርኩል ጁሙዓ ማነው ጁሙዓ መተው የሚፈቀድለት? ማነው በማን ላይ ነው ጁሙዓ የሚወጅበው? ማነው ደግሞ ጁሙዓን መስገድ የማይመለከተው? 11ኛው ጥያቄ በዚህ በጁሙዓ ቀን አባታችን አደም ተፈጥረዋል። ወፊ ተወፊየ በጁሙዓ ቀንም ነው የሞቱት። ጁሙዓ ቀን ከዓስር በኋላ አደም ተፈጥረው የመጨረሻ ዕለተ ሞታቸው በጁሙዓ ተጠናቋል የሚል ነው። ይህንም በጥያቄ መልክ በኋላ መልሱ እናገኘዋለን ማለት ነው። 12ኛው ከዚሁ ጋር ተያይዞ ጁሙዓ የሞተ ሰው ቅዳሜ ከሞተው ወይንም ሐሙስ ከሞተው ሮብ ከሞተው የተለየ ድርሻ አለው ይባላል። መማተ የውመል ጁሙዓ አው ለይለተል ጁሙዓ ሐሙስ ለጁሙዓ ሌሊት የሞተ ሙቶ ያደረ ወይንም ጁሙዓ የሞተ ሰው በሌላ ቀን ከሚሞተው የተለየ ለሱ ምን የተባለ ነገር አለ? ይሄ አባባል እውነት አፈ ታሪክ ነው ወይንስ ማስረጃ አለው የሚል ይሆናል። 13ኛው ጥያቄ ጁሙዓ ቀን ሙታኖችን መዘየር፣ የእናት አባቱን ቀብር፣ የሌሎችንም የሙስሊሞችን መቃብር ለሻለ ሰው ይቻላል ወይንስ አይቻልም? زيارة القبور ليلة الجمعة ويومها፣ ጁሙዓ ቀን ወይንም ሐሙስ ማታ መዘየር በሌላ ጊዜ ተሚዘየረው አዎ የበለጠ ነገር አለው ወይ? ደረጃ አለው ወይ? በዚህ ዙሪያ ምን የተባለ ነገር አለ? ይህም ሁሉ ጊዜ የሚያጨቃጭቅና የሚነሳ ነገር ነው። ለዚህም እናያለን ኢንሻአላህ። 14ኛው عرض الأعمال الأحياء على الأموات፣ እኛ የምንሰራውን ስራ ሙታኖች ያውቃሉ ወይ? አሁን ምሳሌ ጁሙዓ ቀን ነቢያችን ሰለላሁ ዐለይሂ ወሰለም በእሳቸው ላይ ሶላዋት ካል ቀጥታ እሳቸው ጋር እንደመገናኘት ነው። እነ ኢማም ኢብኑ ከሲር የተለያዩ ሰለፎች ነብዩን ጁሙዓ ቀን 1000 ጊዜ እዘይራቸዋለሁ፣ 1000 ጊዜ ከእሳቸው ጋር እንገናኛለን ይሉ ነበር። 1000 ሶላዋት ያለ 1000 ጊዜ፣ 100 ያለ 100 ጊዜ፣ 10 ያለ 10 ጊዜ። ሌላው ደረጃ እንዳለ ሆኖ በነብዩ ላይ አንድ ሶላዋት ያለ 10፣ 10 ያለ እንግዲህ 10 በ10 100 ደረጃው እንዳለ ሆኖ ማለት ነው። ቅዳሜ፣ ሰኞ ወይንም ማክሰኞ ከሚለው የጁሙዓው ለየት ባለ መልኩ ቀጥታ ከሳቸው ጋር ሙባሸር እንደመገናኘት ነው የተባለ ማስረጃ አለ ወይ የሚል ጥያቄ ነው። 15ኛው አንድ ሰው ሲሞት፣ አንድ ሙስሊም ሲሞት هل تجتمع روح الميت مع أرواح أهله وأقاربه፣ ቀድሞ ከሞቱት ሙታኖች ጋር ይገናኛሉ? የአዲሱ ሟች የሚገናኝበት ሩሁ የምትገናኝበት መስመር አለ ወይ? وهل يعلمون بالميت፣ ቀድመው የሞቱት በኋላ ለሚሞተው ወደ እነሱ ለሚሄደው እንግዳ ቀድመው የሚያውቁት አለ ወይ? إذا مات من قرابتهم وإذا زارهم أحياء هل يعلمون بزيارتهم፣ የሞቱ ሰዎች ሲዘይሯቸው የሚዘይራቸውን ሰው ያውቃሉ ወይ ማንነቱን የሚል ጥያቄም ሁልጊዜ ስለሚነሳ በዚህ በጁሙዓ አጋጣሚ መልሱን በዚህ ርዕስ እንደምናገኘው ተስፋ አድርጋለሁ። ከረፍት በኋላ እንገናኛለን፣ እንዳትርቁ። እሺ፣ ዳግም ተገናኝተናል። ወቢላሂ ተውፊቅ። ሌላው 16ኛው ጥያቄ በዚህ በጁሙዓ ቀን የሚቀሩ ሱራዎች አሉ። ጁሙዓው ከሌሎች ቀናቶች እንደሚለይ ሁሉ በጁሙዓ የሚቀሩ ሱራዎች አሉ። ሌሎች ሱራዎች በጁሙዓ አይቀሩም ማለት አይደለም። እነዚህ ሱራዎች ደግሞ በጁሙዓ እንዲቀሩ ያደረጋቸው ምክንያት ምንድነው? ለምሳሌ ሱረቱል ከፍ በጁሙዓ መቅራት የሚወደድ መሆኑ፣ እንደውም ለይለተል ጁሙዓ ሱረቱ ዱኻን መቅራት፣ እንደዚሁ በጁሙዓ ጧት ንጋት ማለት ነው ፈጅር ላይ ያው መስጂድ ጀማዓ መሰግዱ ሱረቱ ሰጅዳ ይቀራል። በዛ ሰዓት ላይ ሱረቱ ሰጅዳ የተቀራበት፣ ከዛ በለጥቆ هل أتى على الإنسان የተመረጠበት፣ وفي صلاة الجمعة፣ በጁሙዓ ሶላት ደግሞ ጁሙዓ በሚሰግድበት ሰዓት ኢማሙ ሁልጊዜ ይቀራሉ ምንድን? سبح اسم ربك الأعلى ና هل أتاك حديث الغاشية። እነዚህ በጁሙዓ ቀን የተለዩ ነገሮች ናቸው። ሌላ መቅራት አይቻልም ማለት አይደለም። እነዚህ ላይ ትኩረት የተሰጠበት ምክንያቱ ምን እንደሆነ እናያለን። ሌላው 17ኛው ጥያቄ ሱረቱል አህዛብ 33 ምዕራፍ 56 ላይ በጁሙዓ ቀን ሶለዋት ማለት አስፈላጊ ነውና ኢማሙ ብዙ ጊዜ አንዳንድ ኢማሞች إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما ይላሉ። ይህ እነሱስ ከጊዜ በኋላ የመጣ አፈ ታሪክ ነው ወይንስ በሰለፎች ጊዜ የነበረ ነው? በሰሃቦች ጊዜ ነበረ ወይንስ በሰሃቦች ጊዜ ከሌለ በሰለፎች ጊዜ አለ? ማን ነው ለመጀመሪያ ጊዜ ያለው? በኹጥባ ውስጥ እንዲካተትስ ያደረገው ማን ነው? የዚህ መልስ እናያለን። ከዙ ጋር በተያያዘ إن الله وملائكته يصلون على النبي በሚል ጊዜ ጀማዓው ምን መሆን ነው ያለበት? ሰለላሁ ዐለይሂ ወሰለም ነው ማለት ያለበት ወይንም በሚስጥር በራሱ በውስጡ ነው ማለት ያለበት? ምክንያቱም ጁሙዓ ኹጥባ በሚቀራ ሰዓት ዝም በሉ ተብሏል። በዚህ ላይ እነላሁ መላኢከተው ሲባል አላሁመ ሰሊ ወሰልም አላ መባል ማለት አዎ ይቻላል ወይንስ አይቻልም የሚለውን እናያለን። ሌላው 18ኛው ጥያቄ ሱረቱ ነህል 16 ምዕራፍ 16 90 ላይ ነው። ኢነላሃ የእሙሩ ቢልዐድል ወልኢሕሳን የሚለውን የቁርአን አያ እቺ አያት ትካትታለች ብዙ ጊዜና እና ማን ነው በአንዳንድ ቦታ ላይ ላይባል ይችላል፣ ብዙ ቦታዎች ግን ይባላሉ። እቺን አያ እዚህ ውስጥ የከተታት ማን ነው? ሁጥባ ውስጥ ነብዩ አድርገውታል፣ ሶሃባዎች አድርገውታል፣ ወይንስ በሰለፎች ጊዜ ማን ነው በኹጥባ ውስጥ እንድትካተት ያደረጋት? ይህንን እናያለን። የአያዋን መልስ መልእክትም በዛው እናያለን። እንደዚህ 18 ጥያቄዎች መመለስ እንድንችል ያደርገናል። ታሪኩን በጥሞና ርዕሱን ተከታተሉት ማለት ነው። ሱረቱል ጁሙዓ እንደምታውቁት ምዕራፍ 62 ሲሆን ከ9 እስከ 10 ድረስ ያለው አያ ነው ጁሙዓን የሚመለከተው። የቁርአኑን አያ ከማየታችን በስተፊት አብዱላህ ብን መስዑድ ያሉትን እንይ። ምን ይላሉ? ምክንያቱም አያዋ የምትጀምረው ያ አዩሃ ለዚነ አመኑ ኢዛ ኑዲየ ሊሶላቲ ሚን የውሚል ጁሙዓቲ የሚል ነው። ያ አዩሃ ለዚነ አመኑ በሚለው ዙሪያ አብዱላህ ብን መስዑድ ረዲየላሁ ተዓላ አንሁ የተናገሩት ነገር አለ። ኢዛ ሰሚዕተ አላህ የቁሉ አላህን ከሰማኸው ያ አዩሃ ለዚነ አመኑ ሲል በቁርአን ከሰማህ ይላሉ አብዱላህ ብን መስዑድ፣ ፈአርዒሃ ሰምዓክ ልብ ብለህ አድምጥ ይላሉ። በተጠንቀቅ አድምጥ። አንተን፣ እኔን፣ እሱን፣ እሷን ነው የሚመለከተው። ያ አዩሃ ናሱ ካለ በአጠቃላይ የሰው ዘሮችን ነው። ግን ያ አዩሃ ለዚነ አመኑ ካለ ግን ሙእሚኖችን የሚያመለክተው። ፈኢነሁ ኸይሩን የእሙሩ በበጎ ነገር ሊያዝ ፈልጓል። አው ሸሩን የንሃ ነው። አዎ ፈኢነሁ ኸይሩን የእሙሩ ቢሂ በኸይር ነገር ሊያዝ ፈልጓል። አው ሸሩን የንሃ አንሁ ወይንም ይሄን አታርጉት ይሄን አትስሩት ሊከለክል ፈልጓል። እና ያ አዩሃ ለዚነ አመኑ ካለ ተጠንቀቁ ይላሉ። ወሚን አሀም ዛሊከ ወአዕዘሚሂ ማ በዓሰሁ ላሁ ተዓላ ብሂ ሚን አልአምሪ ሚን ዒባደቲህ ወሕደሁ ላ ሸሪከ ለሁ ወነህይ አን ዒባደቲ መን ሲዋህ ከሱ ውጭ ያለን ነገር ማምለክ። አዎ አላህን በብቸኝነት ማምለክ። በዚህ ዙሪያ ነገርን የፈለገ ነገር አለ፣ ሌሎችም ሊያዘን የፈለገው ነገር አለ፣ ከሌሎችም ነገር ሊከለክለን የፈለገው ሲኖር ነው ያ አዩሃ ለዚነ አመኑ ያለው። ያ አዩሃ ለዚነ አመኑ የሚለው አያ ከ189 አካባቢ ነው። 89 ከ89 እንግዲህ ይሄ 87ኛው ነው። ያ አዩሃ ለዚነ አመኑ ኢዛ ኑዲየ ሊሶላቲ ሚን የውሚል ጁሙዓቲ የሚለው 87ኛው። የመጀመሪያው ሱረቱል በቀራ ላይ ያ አዩሃ ለዚነ አመኑ ላ ተቁሉ ራዒና ወቁሉ እንዙርና ከሚለው ይጀምራል። የመጨረሻው ያ አዩሃ ለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሃ በሚል ይጠናቀቃል ማለት ነው። የመጨረሻው እሱ ነው። ያ አዩሃ ለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሃ። ከዚህ በኋላ ሚነል ጅነቲ ወነስ ድረስ ያለውን ቁርአን ብትፈትሹት ያ አዩሃ ለዚነ አመኑ የሚል ለፍዝ አታገኙ ማለት ነው። እናም አያዋ የምትጀምረው ያ አዩሃ ለዚነ አመኑ ብሎ ነው። ቀጥታ ትለዋውን እንስማና የዚችን አያ ትለዋ እንስማና ወደ ተፍሲሩ እንገባለን ኢንሻአላህ።
يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ذلكم خير لكم إن كنتم تعلمون. فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله واذكروا الله كثيرا لعلكم تفلحون. وإذا رأوا تجارة أو لهوا انفضوا إليها وتركوك قائما قل ما عند الله خير من اللهو ومن التجارة والله خير الرازقين.
እንደሰማነው ነው። ምን ይላል አላህ Subhanahu Wa Ta'ala? እናንተ በእኔ ያመናችሁ ባሮች ሆይ፣ ያ አዩሃ አለዚነ አመኑ፣ በስድስት ኢማን በአምስት እስልምና ስር የሚገኙ ሁሉ ይመለከታል። ኢዛ ኑዲየ ሊሶላቲ በዕለተ ጁሙዓ የውመል ጁሙዓ ጥሪ በተደረገላችሁ ጊዜና ቢማዕና ፊ የውሚል ጁሙዓ ማለት ነው። ኢዛ ኑዲየ ሊሶላቲ ሚን የውሚል ጁሙዓ ቢማዕና ፊ የውሚል ጁሙዓ በዕለተ ጁሙዓ ቀን ጥሪ በተደረገላችሁ ጊዜ አዛን በሰማችሁ ጊዜ ፈስዓው ፈምዱ፣ አዎ ሌላውን ስራችሁን እርግፍ አድርጋችሁ ቀጥሉ ሂዱ። ወዴት? ኢላ ዚክሪላህ ለዚህ ለተቀደሰ ጥሪ ምላሽ ስጡ። ኢላ ዚክሪላህ ሊሶላት ሶላት ለመስማት ኹጥባ ለማዳመጥ ሂዱ። ወዘሩል በይዕ ይላል አላህ። ኡትርኩ፣ አዎ የምትሸጡም ሽያጭን አቁሙ፣ የምትገዙም ግዣችሁን አቁሙ። ሌላም የቢሮ ስራ ማንኛውንም ስራ ያካትታል። አዎ ከግላዊ ስራችሁ ሁሉን ነገር ትታችሁ ለጥሪው ምላሽ ስጡ፣ ወደ ጁሙዓ ሶላት ሂዱ። ዛሊኩም ይላል አላህ፣ ይሄን ማድረጋችሁ ኸይሩን ለኩም ለእናንተ መልካሙና የተሻለው ነው። إن كنتم تعلمون أنه خير فافعلوه ሲነገራችሁ የምታውቁ ከሆነ ያውላችሁ ተግብሩት፣ የሚበጃችሁና የሚጠቅማችሁ ይሄ ነው ይላል። فإذا قضيت الصلاة ሶላቱ ተሰግዶ ተተጠናቀቀ فانتشروا في الأرض በየወደ የመጣችሁበት መበተን መሄድ ትችላላችሁ ብሎ አላህ ፍቃድ ይሰጣል። መጀመሪያ ስራ አቁሙ ብሎ ሲያበቃ አዎ ሚዛናዊ ትእዛዝ፣ እንደገና ደግሞ ሂዱ ይላል። አዎ أمر إباحة ነው ይሄ أمر إباحة። وابتغوا ይላል ፈልጉ፣ اطلبوا الرزق ማለት ነው። ርዝቃችሁን ፈልጉ እንደየስራችሁ እንደየሙያችሁ። ነጋዴም ወደ ንግዱ፣ ገበሬም ወደ ግብሩ፣ ሌላውም ወደ ሌላው ሂዱ። من فضل الله اطلبوا الرزق من فضل الله ታላህ ትሩፋት ርዝቃችሁን ፈልጉ፣ እድላችሁን ሞክሩ። واذكروا الله አላህን አስታውሱ ይላል። አዎ اذكروا الله كثيرا ذكرا كثيرا ብዙ ጊዜ አላህን አስታውሱ لعلكم تفلحون። ወደ ስራ ሂዱ ካለ በኋላ አላህን አስታውሱ ይላል። አዎ በየትኛውም ስራ ላይ ሁነን አላህን እስካረሳንና በውስጣችን የሱ ስሜት አላህን የመፍራት ስሜት እስካለ ድረስ ያው ሽያጫችንም ሆነ ግዢያችን ማንኛውም ስራችን በዒባዳ ውስጥ ይካተታል ማለት ነው። ስለዚህ واذكروا الله كثيرا ማለት واذكروا الله ذكرا كثيرا ብዙ ጊዜ አላህን አስታውሱ። አዎ ማንኛውም ነገር ሙራቀባ አድርጉ ካላህ ጋር። ይሄን ብልሳ አላህ ይቆጣል፣ ይሄን ብሰራሳ አላህ ይታዘበኛል፣ አዎ ብላችሁ በሱ ፍራቻ ተመስጣችሁ ሐታ ማንኛውም ዱንያዊ ስራ ዓለማዊ ስራ ብትሰሩ በዒባዳ ውስጥ ይካተትላችኋል ነው እንጂ ወዝኩሩላህ ዚክረ ከሲራ ማለት እንደ ቁጭ ብሎ መዝከር ብቻ አይደለም። በስራም ላይ አዎ አላህ የሚጠላው ነገር እስካልሆነ ድረስ በራሱ ያም ዚክር ይካተታል ብለዋል። ይህን ተረጋችሁ ለዓለኩም ትፍሊሁን ተፉዙነ እድለኞች ትሆናላችሁ። አዎ ካነ ሰለላሁ ዐለይሂ ወሰለም የኽጡቡ የውመል ጁሙዓ እና በዚህ ቀን በጁሙዓ ቀን ነብዩ ኹጥባ እየኸጠቡ እያለ فقدمت عير መዲና ላይ ወደ መዲና እንግዶች ነጋዴ ቅፍለቶች መጡ። وضرب لقدومها الطبل على العادة። እንግዲህ ነጋዴ ሲመጣ ወደ ከተማ ሲገባ የሚያሰሙት እንዲያታሞ ነገር የመቱት ነገር ነበረ። አሁን ኹጥባ እያዳመጡ እያለ በወቅቱ ልክ እንደ ዒድ ሶላት፣ አዎ ኹጥባው እንደ ዒድ ሶላት በኋላ ነበረ፣ ሶላቱ በፊት ነበረ። ሶላት ሰግደው ኹጥባ እየቀሩላቸው እያለ ነጋዴ ሲሰሙ መቼም አንሆኑ ሶላቱን ሰግደናል ኹጥባው ይቅርብን ብለው ወደ ንግዱ ቅፍለት ወደዛ ያን ሸቀጥ ለመግዛት ተበታተኑ። ብዛታቸው 40 ነበረ። 12 ብቻ ናቸው የቀሩት። 12 ብቻ ቀሩ። እናም ይቺ አያ እንግዲህ የመጨረሻው አያ يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ذلكم خير لكم لعلكم تفلحون فإذا قضيت الصلاة فانتشروا وابتغوا من فضل الله واذكروا الله كثيرا لعلكم تفلحون የሚለው አያ ተቀሩ በኋላ የምትቀጥለውን አያ እንግዲህ ኢንሻአላህ በምን ምክንያት እንዲወረደች ከዚህ ቀጥሎ ያለች የመጨረሻው አያ በምን ምክንያት እንዲወረደች እናያለን። ወቢላሂ ተውፊቅ ጀዐለኒ አላህ ወኢያኩም من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله تعالى وبركاته።